ሰላም ተመልካቾቻችን፣ እንኳን ለ2011 ዓ.ም አዲስ ዓመት በሰላም አደረሳችሁ። ሁላችሁም በያላችሁበት መልካም ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ማትሪክስ ኢንተርቴይንመንት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ወደ እናንተ የሚያደርስላችሁ ልዩ የመዝናኛ ፕሮግራም ነው። በዚህ ፕሮግራማችን ጋዜጠኞች ጠያቂዎች ሳይሆኑ ተጠያቂዎች፣ አወዳዳሪ ሳይሆኑ ተወዳዳሪ ሆነው ነው የሚቀርቡት። በፕሮግራሙ ቆንጆ ጊዜ እንደምታሳልፉ ተስፋ እናደርጋለን። እዚህ የምንገኘው እዚህ ኔክሰስ ሆቴል ውስጥ ነው የምንገኘው። በኔክሰስ ሆቴል በምናደርገው ፕሮግራማችን በጣም ደስ የሚሉ የመዝናኛ ፕሮግራሞችን ይዘንላችኋል። በተለይ በተለይ የጠፉ ወዴት ድምጻቸው ጠፋ የምትሏቸው ጋዜጠኞች፣ አንጋፋ ጋዜጠኞች በዚህ ፕሮግራማችን ላይ እንግዳ ሆነው ተወዳዳሪ ሆነው አወዳዳሪም ሆነው ይገኛሉ። ቆንጆ ጊዜ እናሳልፋለን። እኔም ጋዜጠኛ ካሳሁን አሰፋ ከእናንተ ጋር ቆያለሁ። መልካም የመዝናኛ ጊዜ ይሁንላችሁ። ማትሪክስ ኢንተርቴይንመንት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ያዘጋጀው ልዩ የመዝናኛ ምሽት። እንግዲህ ጋዜጠኞችን በጨዋታ በተሰኘው በዚህ ፕሮግራማችን ላይ ሁለት ቡድን የተቧደኑ ጋዜጠኞች ይኖራሉ። በእነዚህ ጋዜጠኞች መካከል ውድድር ይኖራል። እነዚህን ተወዳዳሪዎች የሚያወዳድሩልን ደግሞ እንደዚሁ ሌሎች ጋዜጠኞች አሉ ማለት ነው። የመጀመሪያው ከዳኞች መካከል የመጀመሪያው ጋዜጠኛ በጣም ረጅም ጊዜ በ1980ዎቹ አካባቢ በኢትዮጵያ ሬዲዮ ላይ ስንሰማው የነበረው አንጋፋው ጋዜጠኛ እሸቱ ገለቱ ነው። እሸቱ ገለቱ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ በዜና ክፍል በዜና አንባቢነትና በተለያዩ የሙያ ዘርፎች ውስጥ ሲሰራ እንደነበረ እናውቃለን። በቢቢሲ ውስጥም ሰርቶ እንደነበረም እንደዚሁ እናውቃለን። በአሁኑ ሰዓት በሚዲያ ልማት ውስጥ እንዲሁም ደግሞ በተለያዩ የሚዲያን የተመለከቱ ጉዳዮች ላይ በማማከር እየሰራ ነው የሚገኘው። እሸቱ ገለቱ አንደኛው ዳኛችን ነው። በመቀጠል የምትመለከቷት ጋዜጠኛ ቤተልሔም ለገሰ ናት። ቤተልሔም ለገሰ የብስራት ኤፍኤም 101.1 ዋና አዘጋጅና በፍልስፍና ፕሮግራም አዘጋጅነቷ የምናውቃት ተወዳጅ ጋዜጠኛ ናት። እሷም አንደኛዋ ዳኛችን ናት። ሌላው እንደዚሁ ከእሸቱ ገለቱ ጋር በአንጋፋነት የምናውቀውና በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በዜና ክፍል ውስጥ ሲሰራ የነበረው አብዱል ሰመድ መሐመድ ሌላኛው ዳኛችን ነው። በአሁኑ ሰዓት እንግዲህ በአሃዱ ኤፍኤም ውስጥ ቅዳሜ ገበያ የተሰኘና በቅዳሜ ገበያ ፕሮግራም ውስጥ ተረክቶችን በማቅረብ የምናውቀው ነው አብዱል ሰመድ መሐመድ። እነዚህ ሶስቱ እንግዲህ የዚህ ፕሮግራማችን ወይም ደግሞ የውድድሩ ዳኞቻችን ናቸው ማለት ነው። ተመልካቾቻችን የ2011 ዓ.ም የመስከረም አንድ የመጀመሪያው ቀን ላይ ነው የምንገኘው። ልዩ ፕሮግራማችን በማትሪክስ ኢንተርቴይንመንት እና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ዝግጅት እየቀረበላችሁ ነው የሚገኘው። ወንዶቹ በዚህ በኩል አሉ፣ በዚህ በኩል ሴቶቹ አሉ። ዳኞቹ ቦታ ቦታቸውን ይዘዋል። አብዱል ሰመድም ቤቲም እሸቱ ገለቱም ሁሉም ቦታቸውን ነው የያዙት። እዚህ በዚህ ከጎኔ የሚታዩት እንግዲህ ወንዶቹ ለብቻ ሴቶቹ ለብቻ ነው እንግዲህ ውድድሩን የሚያደርጉት። ከጎኔ የሚገኘው መላኩ ብርሃኑ ነው። መላኩ ብርሃኑ የሚዲያና የኮሚኒኬሽን ባለሙያ ነው። በጋዜጠኝነት ስራም እየሰራ ይገኛል። መሀል ላይ የሚገኘው የሪፖርተር ጋዜጣው ታምሩ ጽጌ ነው። እንደሚታወቁ እንግዲህ በሪፖርተር ጋዜጣ ላይ በርካታ ጽሁፎችን በመጻፍ እናውቀዋለን። ሌላኛውና እጅግ በጣም ለረጅም ጊዜ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ በተለይ በቴሌቪዥን ዘርፍ ውስጥ የመዝናኛ ፕሮግራሞችን በማዘጋጀት የምናውቀው አንጋፋው ጋዜጠኛ ብርሃኑ ሀረጋወይን ነው። ብርሃኑ ሀረጋወይን በነገራችን ላይ እነ ልመንህን እነ አለቤን ሁሉ ወደ ኢትዮጵያ ሬዲዮና ቴሌቪዥን በማምጣትና በማለማመድ ወደ እውቅናን በማድረስ የሚታወቅ በህብረት ትርኢትም እንደዚሁ በረጅም ጊዜ የምናውቀው አንጋፋ ጋዜጠኛ ነው። ከዛ በኋላ እንግዲህ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት 120 የሚባል የመዝናኛ ፕሮግራም በሚያዘጋጅ ጊዜም የ120 ፕሮግራምን በማዘጋጀት የምናውቀው እጅግ በጣም አንጋፋ ጋዜጠኛ ነው። ከጋዜጠኝነት እስከ ኃላፊነት ድረስ በመስራትም የምናውቀው ነውና ብርሃኑ አረጋዊንም እንደዚሁ የዚህ ፕሮግራማችን ተወዳዳሪ ነው ማለት ነው። እንግዲህ ወንዶቹ እነዚህን ይመስላሉ። ወደ ሴቶቹ ስንመጣ እንደዚሁ ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት አሁንም አልወጣንም። ኤልሳቤት ሳሙኤል በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ኤፍኤም 97.1 ላይ በመዝናኛ ፕሮግራም አዘጋጅነት እናውቃታለን። ከሷ በመቀጠል የምናውቃት አይናለም ባልቻ ናት። አይናለም ባልቻን በተለይ ደግሞ ልጆች በደንብ ነው የሚያውቋት። በልጆች ክፍል ዝግጅት ውስጥ በጣም ረጅም ዓመት በመስራት እናውቃታለን። በአሁኑ ሰዓት እንግዲህ የልጆች ፕሮግራም ወይም ደግሞ የህፃናትና ታዳጊዎች ክፍል ውስጥ በኃላፊነት እየሰራች ነው የምትገኘው። በሶስተኛ ደረጃ የምትገኘው ኤልሳ አሰፋ ናት። ኤልሳ አሰፋ ከአዲስ አበባ ከተማ አስተዳደር ኤፍኤም 96.3 በፋና ብሮድካስቲንግ ኮርፖሬት በኩል አድርጋ ኤፍኤም ብስራት ኤፍኤም 101.1 የደረሰች ጋዜጠኛ ናት። በአሁኑ ሰዓት በልጆች አስተዳደግ ላይ በተለይ ደግሞ ስለኛ የተሰኘ የልጆች አስተዳደግና አመጋገብ ላይ ስለኛ የተሰኘ መጽሐፍ በመጻፍም የምትታወቅ ናት። ኤልሳ አሰፋ በአሁኑ ሰዓት ስለኛ ፋሽንና ውበት በብስራት የተሰኘ ፕሮግራም አላት።
ከዛ ውጪ በመሴ ሪዞርት ላይም እንደዚሁ host በማድረግ የምናውቃት ጋዜጠኛ ናት። እነዚህ ጋዜጠኞች ናቸው እንግዲህ ዛሬ እያጨዋወቱን እየተወዳደሩ በውድድርም አሸናፊ ለመሆን ሴቶቹና ወንዶቹ ቀደም ሲል በተለይ ወደዚህ አዳራሽ ከመግባታችን በፊት ፉክክር ላይ ነበሩ። እንግዲህ አሸናፊዎቹ ማን ይሆናሉ? በጣም አጓጊ የሆነ ውድድር ነው ይዘንላቸው የቀረብነው። በጣም ቆንጆ ዝግጅት ነው የምትመለከቱት። አብራችሁን ሁኑ። ቆንጆ ቆንጆ መዝናኛዎች አሉ። አሁንም መልካም ምሽት እንመኝላችኋለን። ተመልካቾቻችን አሁን ወደ ውድድሩ ነው በቀጥታ የምንገባው። ሁለቱ ቡድኖች የየራሳቸውን ስያሜ በራሳቸው ሰይመዋል። ሴቶቹ ጣይቱ የሚል ስያሜ ያላቸው፣ ወንዶቹ ደግሞ አንድነት የሚል ስያሜ ያላቸው። እንግዲህ ውድድሩን ለመወዳደር መጀመሪያ በየቡድን ውስጥ የሚገኙ አንዳንድ ሰዎች ይመረጡና አንዳንድ ሰዎች ቡድኑን ወክለው ይወዳደራሉ። የመጀመሪያውን ተወዳዳሪዎች በዚህ መልኩ የሚወዳደሩ ይሆናል። በጋራም የምትወዳደሩባቸው ነጥቦች አሉ ወይም ደግሞ ውድድሮች አሉ። በነገራችን ላይ እሱ ይደርሳል። አንዳንድ ሰው ትመርጡልንና ወደ ውድድሩ እንገባለን። በጣም ቆንጆ መዝናኛ የሚሆን ጨዋታ የምንጫወተው ሴቶቹ የጣይቱ ቡድን አንድ ሰው ማን ተመረጠ? አሁን እዚህ ከግራና ከቀኝ የምንመለከታቸው ሁለቱ አንጋፋ ጋዜጠኞች አይናለምና ብርሃኑ ናቸው። እንግዲህ እንደሚታወቀው በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በዚሁ ጣቢያ ላይ ማለት ነው ለረጅም ጊዜ ያገለገሉ ሁለት አንጋፋ ጋዜጠኞች ናቸው። መመሪያውን እነግራችኋለሁ። በመመሪያው መሰረት እንግዲህ ጥያቄውን ትመልሳላችሁ። የተሸነፈ ቡድን ያው ሙሉ በሙሉ የቡድኑን የተሸነፈ ግለሰብ የቡድኑን ነጥብ ነው ይዞ ገደል የሚገባው ማለት ነው። አንድ አረፍተ ነገር እጀምራለሁ። ይህን አረፍተ ነገር ታስቀጥላላችሁ እንጂ አትቋጩ። አረፍተ ነገሩ ይቀጥላል እንጂ የሚቋጭ ነገር የለውም። ልክ በሆነ አጋጣሚ አንድ የቋጨ ካለ ተሸናፊ ነው፣ ቡድኑ ነጥብ ያጣል ማለት ነው። ግልጽ ነው። በጣም አሪፍ። ስለዚህ እኔ አረፍተ ነገሩን እጀምረዋለሁ፣ እናንተ ደግሞ ትቀጥሉታላችሁ ማለት ነው። አዲስ ዓመት በመጣ ቁጥር
ዶሮ ልገዛ ሄጄ
ዶሮ ልገዛ ሄጄ
ቀይ ከገብስማ እያማረጥኩ
እሱን ለማጠብ ደግሞ ሎሚ ፍለጋ ሄጄ
ቢላ፣ ሳር የመሳሰሉትን
እንዲሁም ለቤታችን ውበት ማድመቂያ ቄጤማው፣ ፈንድሻው
ያጠራቀምኩትን ገንዘብ ቆጠራ፣
እኔ ደግሞ
ከሀሳብ መውጣት አይቻልም።
የሚሸከምልኝ ፍለጋ
ምኑ ቅጡ
ዶሮ የምሰራበትን ድስት ይዤ
የተገዛውን ዶሮ በሚገባ ለማሰር ገመድ
የተገዛው ዶሮ ከመታረዱ በፊት ጥሬ እንዲቆረጥም
እበትንና
ምን
ዶሮውን ለማሳረድ
ደቂቃ 2 ደቂቃ ነበር የሰጧችሁ። እሺ ቀጥሉ።
ዶሮ ለማሳረድ
መሸናነፍ ከ
ሰው ፍለጋ
የታረደውን ዶሮ ለማጠቢያ
ውሃ ለመቅዳት ቧንቧ
ባሊ ይዤ
59 60 2 ደቂቃ ሞልቷል። 2 ደቂቃ ነበረ። ስለዚህ ሁለቱም የራሳቸው ነጥብ ይኖራቸዋል። እንግዲህ በጣም ጥሩ። እንግዲህ ከጊዜ ጋር ወደ አይንዬ ልመለስ። አይንዬ እንግዲህ ከልጆች ጋር ነው በጣም ረጅም ጊዜ የሚያሳለፍሽው እና ከልጆች ጋር በሚኖሩ ጊዜዎች ደግሞ የልጆች ባህሪ በጣም አስቸጋሪ እንደሆነ ይታወቃል። በተለያዩ ጊዜያት መዝናኛ ፕሮግራም አዘጋጃለሁ ስትይ የሆነ ነገር ሲያበላሹብሽ ምናምን እና እንደው የሆነ ጊዜ በቃ ነገሮችን ሁሉ ብሽሽት ያደረጉብሽን ጊዜ ታስታውሽ ይሆን?
ምንድን ነው ልጆች የምር ብዙ ጊዜ አስቸጋሪ ናቸው እንላቸዋለን፣ ግን አስቸጋሪዎች አይደሉም። ትልቁ ነገር ለልጆች ፍቅር መስጠት ነው። ከምንም በላይ ለምሳሌ እንደዚህ የመዝናኛ ስራዎችን ስንሰራ የምንቸገረው ሽንቴ መጣ ነው በቃ በትልቁና አብረውኝ የሚሰሩ ልጆች ብዙ ጊዜ እኔ በቃ የሚሰለቸኝ ይሄ ፕሮግራም ሲመጣ ወደዛ መመላለሱ ነው የሚሉት ነገር አለ። እውነት ነው። በቃ አንዷ ከተነሳች ወይ አንዱ ከተነሳ ግማሹ መድረኩ እንትኑን አዳራሹ ባዶ ሊያደርጉብህ ይችላሉ።
ግር ብለው ነው።
እሱ ነው። ከዛ በተረፈ ግን ከነገርካቸው ጥሩ ነገር ይዘህላቸው ከቀረብክ በፍጹም አስቸጋሪዎች አይደሉም። ልጆች ትልቁን ነገር ፍቅርና ፍቅር ነው በቃ የሚፈልጉት ከምንም በላይ። ከዛ በተረፈ ግን የምትላቸውን ነገር ስለሚያደምጡ የምትጠቀማቸውን ቃላቶች፣ የምትወረውራቸውን ቃላቶች በጣም መጠንቀቅ መቻል አለብህ። አስተማሪ ነህ አይደለም? ትምህርት ቤት ሄደህ ቾክ ይዘህ አትጽፍም። በቃል ግን የምትሰጣቸው ነገሮች አሉ ለልጆች እና ምንጊዜም አስተማሪ መሆን አለብህ ለልጆች። ታነባለህ፣ ምንድን ነው የሚፈልጉት ታውቀዋለህ። ከልጆች ጋር ትውላለህ። ትምህርት ቤት ስትሄድ እያንዳንዳቸው ልጆች የራሳቸው behavior አላቸው፣ የራሳቸው ባህሪ አላቸው። ለምሳሌ እንዲህ አይተው አንድ ልጅ ይሄ ረባሽ ነው ብለህ ስትሰጋ ተጫዋች ሊሆን ይችላል። እና ልጆችን ቀርበህ ስታያቸው ነው ምን አይነት ባህሪ ያላቸው የሚለውን የምታውቀው እንጂ እንዲህ በፊቱ አይተህ የፊቱን የሚነግርህን ነገር አይተህ አይደለም። ቀረብ ብለህ ስታወራቸው የሚያወጡት ቃላት ድምጸት ነው ላንተ ለፕሮግራምህም ለዝግጅትህም ግብአት ሊሆንህ የሚችለው። እና ልጆችን እኔ በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ የማፈቅራቸው። ለዚህም ይሆናል እንግዲህ 50 ዓመት ሊጠጋኝ ነው፣ አያቶኛለሁ፣ ግን አሁንም ወጣት ነኝ አይደል?
እውነት እኔ የምልሽ አባባ ተስፋዬ ላይ ደረስሽ እንዴ?
አዎ
አባባ ተስፋዬ
ትንሽ ይቀረኛል። አባባ ተስፋዬ ላይ ትንሽ ይቀረኛል በመስራት።
አይ አይደለም፣ በመስራት እኮ።
አዎ እስከተለያየንበት ሰዓት ድረስ አባባ ተስፋዬን ከአባባ ተስፋዬ ጋር ሰርቻለሁ። እኔ አባባ ተስፋዬን ከልጅነት ነው የማውቃቸው፣ በጣም ሕፃን ሆኜ ከአንደኛ ክፍል በፊትና ትርኢት ሰርተው ያስደሰቱኝ ሰው ጋር የማደንቃቸው ሰው ጋር ጎን ለጎን ቆሜ ለ10 ዓመት አካባቢ ሰርቻለሁኝ። እና አባባ ተስፋዬን ማጣታችን ለኛ በተለይ ደግሞ አሁን ላለው ትውልድ አባባ ተስፋዬን ማጣቱ በጣም ትልቅ ነገር፣ በጣም ብዙ ብዙ ነገር እንዳጣ አድርጌ ነው የምቆጥረው። ምክንያቱም አባባ ተስፋዬ ለኛ ታሪክ ናቸው፣ ባህላችን ናቸው፣ ወጋችን ናቸው፣ ሁሉ ነገራችን ናቸው ለኛ። ከሳቸው ብዙ ነገር ቀስም ያለሁኝ ሰውን ማክበር፣ አለመዋሸትን፣ ቀጠሮ ማክበርን፣
እውነት
ችግረኛ መርዳት። አባባ ተስፋዬ በጣም በጣም ለጋስ ናቸው እና እንደሳቸው በሆን ደስ ይለኝ ነበረ። በጣም ብዙ ይቀረኛል እንደሳቸው ለመሆን። ወደፊት ግን አሁን እድሉንም ስላገኘሁኝ እሆናለሁ ብዬ አስባለሁ።
አይቀርም አይቀርም አይቀርም። አንጋፎቹ ጋዜጠኞች አይናለም ባልቻና ብርሃኑ አረጋዊን በጣም ነው የማመሰግናችሁ። እንግዲህ የጣይቱና የአንድነት ቡድንን ወክላችሁ ተወዳድራችኋል። በአጋጣሚ ደግሞ አሸናፊና ተሸናፊ አልነበረም። ዳኞቹ የሚሰጡት እንግዲህ መኖር አልመኖሩም ዳኞቹ ነው የሚሰጡት። ምክንያቱም አካሄዳችሁ እንዴት ነበር የሚለውን ነገር ስለሚወስኑ በኋላ እንመለከታለን። ነጥቡ ላይ በጣም አመሰግናለሁ። ተመልካቾቻችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። ጋዜጠኞቹ በጣም እያዝናኑ ነው የሚገኙት። አሁን ደግሞ ከጎን የሚገኙት ታሜና ኤልሳ አሰፋ ናቸው። ሁለቱ በተለያዩ ጊዜያት በማድመጣቸው ምክንያት በጣም የሚወዷቸው ዘፈኖች መርጠው ነግረውናል። ኤልሳ አሰፋ የአስቴር አወቀን አበባዮሽን መርጣልናለች። እንዲሁም ደግሞ ታምሩ ጽጌ አበባዮሽ የህዝብ ዘፈን ማለት ነው በጣም የሚታወቀውን አበባዮሽ እሱን መርጦልናል። በ headphone እንሰጣቸውና እሱን እየዘፈኑ በትክክል ከዘፈኑ ጋር በትክክል ማለታቸውን ዳኞች ነጥብ ይሰጡበታል። የተሻለ ነጥብ ያገኘ እንግዲህ የቡድኑ ነጥብ ይሆናል ማለት ነው። በዚህ መልኩ ነው የምንቀጥለው። ይህንን ፕሮግራማችንን ወደ እናንተ እያደረሰ የሚገኘው እንግዲህ ማትሪክስ ኢንተርቴይንመንት ነው። ማትሪክስ ኢንተርቴይንመንት እንደሚታወቀው ሸገር ታይምስ መጽሔትን በየጊዜው እያሳተመ ለአንባቢያን በማቅረብ ይታወቃል። ወደ ኤልሳ አሰፋ እንሄዳለን። ኤልሳ አሰፋ እንግዲህ ከአስቴር አወቀ ጋር በማቀንቀን mic እንሰጥሻለን። የተሻለ ነጥብ ለጣይቱ ቡድኖች ለማስገኘት ከፍተኛ ዝግጅት አድርጌያለሁ እያልሽን ነው እንግዲህ የኤልሳቤጥ ሳሙኤልን እድል ሁሉ ወስደሽ አይ ግድ የለም እኔ ነኝ ይሄንን መወዳደር ያለብኝ ብለሽ የመጣሽውና ይሄው headphone ኑ mic ኡ እንሰጥሻለን። አንቺ ስሚው፣ እኛ ከተመልካቾች ጋር በቀጥታ ስርጭት ላይ ያው እየሰማነው ነው የምንገኘው ዘፈኑን። ዘፈኑን ስንከፍትልሽ
ግን እኔ ሳውራ ነው እንጂ ስዘፍን አያምርብኝም ብዙ። ግን ያው አበባዮሽ ድሮ ስንጫወተው ነበረ በሚለው በዛ ይያዝልኝ፣ ተመልካቾችም እንዳይቀየሙኝ፣ አስቴርም እንዳትቀየመኝ ምናልባት ካየች።
ለማንኛውም ዘፈኑን እኔ ከፍትልሻለሁ፣ አንቺ አብረሻት መዝፈን ትጀምሪያለሽ።
እሺ።
በትክክል ለመዝፈኗ እንግዲህ ያው እነ እሸቱ እና አብዱል ሰመድ እና እነ ቤቲ ዝግጁ ናቸው ለዳኝነቱ። ዘፈኑ እነሆ ተመልካቾቻችን፣ እንግዲህ እኛ አብረን እንስማት። በትክክል እየዘፈነች ነው ወይ? ይኸው አስቴር አወቀ።
ለም ባልንጀሮቼ ቆሞ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለው ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ እንጀራ እናቴ አደማ የበር ሙዳይ ኮለል በይ
ለምለም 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 አደይ የጉዳይ ኮለል በይ ሰብ
አበባ የበር ሙዳይ ኮለል በይ።
አበባ የብር ሙዳይ ኮለል በይ።
እንኳን አደረሳችሁ።
አስቴር አወቀ
ሙንን ኧረ እንዲያው ሙንን እሰይ።
ምንን ደስ ይላል። በቃ አንድ ደቂቃሽ ሞልቷል። እናመሰግናለን ኤልሳ አሰፋ።
አመሰግናለሁ። መልካም በዓል።
ወደ ታምሩ ጽጌ ነው የምናልፈው። ኤልሳ አሰፋ በጣም እያዝናናችን ነበረ። እንግዲህ አሁን ደግሞ ወደ ታምሩ ጽጌ ነው የምናልፈው። እንግዲህ ታሜ፣ ያው አንተ ብዙ ጊዜ ከጋዜጣ ጋር ስለሆነ ጨዋታ፣ ኤልሳ እንኳን በሬዲዮንም በምኑም ከአድማጮች ጋር በነበራት ቆይታ እንደው አንዳንዴም ለማቀንቀን እድሉ አላት እና በጽሁፍ በስክሪፕቶ ሪፖርተር ላይ ማቀንቀን ስለሌለ ዛሬ እንግዲህ ያው ለተመልካቾቻችን አንተ የምታቀነቅንበት ይሆናል። እንግዲህ አበባዮሽ የሚለውን ዘፈን ነው እሱ የሰለሞን ደነቀን ዘፈን የመረጠልን። እሱን ዘፈን ነው እንግዲህ ከእሱ ጋር ደግሞ የምናቀነቅነው ማለት ነው። ታምሩ ጽጌ እውነት አሁን የሰለሞን ደነቀን ዘፈን አበባዮሽ የሚለውን ይዘፍነዋል። አብሮት ቀሰቀሰኝ ከሚለው ጋር ነው እንግዲህ የሚጀምረው። እሱን አብረን እንሰማለን። መልካም መዝናኛ ይሆንላችሁ። ሰለሞን ደነቀ ከኤልሳ አሰፋ ጋር የተወዳደሩ ነው። ጣይቱ ከአንድነት ቡድን ጋር ዘፈኑ ቀጥሏል።
ይህን ዘመን ተሻጋሪ ሙዚቃ እንግዲህ በውብ ድምፄ
ልምድ የለውም፣ ምንም ማድረግ አይቻልም። አይዞህ።
ስልሽ ሆዬ ስልሽ ያሆዬ ሆ ያሆዬ ሆ ያማዶ ሆ ይሳል አጋፋሪ ሆ ይደግሳል ያችን ድግስ ሆ ውጬ ውጬ ድንክ አልጋ ተገልብጬ ያቺ ድንክ አልጋ ሆ አመለኛ አንድ ሰው ሆ አታስተኛ ያሆዬ ነው ያታነው መውደድ አመት ድገምና አመት ድገም የማምዬን ቤት ድገምና አመት ድገምና የበዝበት ድገምና አመት ድገምና አበብዬን ቤት አመት ይፍሰስበት አመት አመት ላንሳዊ መቼ ብቻ ቱላንሳሺ መቼ ብቻ የሰሹ ሆዬ ሸውት ያቻ ሁሉ አልነጋ ኩኩሉ አልነጋ ኩኩሉ አለ።
ሆ ሆ ሆ ሆ ሆ ሆ ሆ ሆ ድገምና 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 ነጋ ሲነጋ ይብቃን፣ ሲነጋ ይብቃን። ግድ የለም። በጣም ነው የምናመሰግነው። እንጉርጉሮ ነው ጭፈራ ነው እኮ ነገሩ በጣም። ለማንኛውም ዳኞች የሚገርመው ዳኞቹ አይ ለእኛ ምክክር ላይ ናቸው። እርግጠኛ ነኝ እንግዲህ ታሜ ምን ይመስላል ግን ይሄ ነጥብ ምን ይመስላል ማለት እንደው አሁን ከኤልሳ ጋር ራስን ስታወዳድረው?
አይ ይሄ ዘመን ተሻጋሪ ሙዚቃ በመሆኑ በደንብ አድርጌ የዘፈንኩት ነው የሚመስለኝና ኤልሳ እውነት ዳኞችም በዚህ ላይ የሚሰጡት አስተያየት ከእሷ የተሻለ እንደዘፈንኩት ነው። አንደኛ የህዝብ እንትን ከመሆኑ አንጻር በተለያየ እንትን ነው።
አይ ዘፈን ሆኖ አዘፋፈን ነው ዘመን ተሻጋሪ።
አይ ዘፈኑ ዘመን ተሻጋሪ ነው። አዘፋፈኔ ራሱ ወደፊት።
እስኪ ጥሩ ወደ አንዳንድ ጨዋታዎች መለስ እንበል ከአንተ ጋር። ሪፖርተር ጋዜጣ እንግዲህ እንደሚታወቀው ያው በግል ጋዜጦች ታሪክ እንግዲህ አንጋፋ ከሚባሉት ውስጥ ነው አሁን ድረስ ያለው። ሮብና እሁድ በገበያ ላይ እንደሚውል ይታወቃልና በዚህ እንግዲህ ብዙ ጊዜ አሁን የሬዲዮ ጋዜጠኞች በድምጽ ነው የሚታወቁት፣ የቴሌቪዥን ጋዜጠኞች ደግሞ በመልክ ይታወቃሉ። የ print ጋዜጠኞች ደግሞ በጽሁፋቸው ካልሆነ በስተቀር እንደውም ድምጻቸውንም መልካቸውንም የምናይበት አጋጣሚ በጣም ከባድ ነው። አንዳንዶቹ አሁን አንዳንድ አምደኞች ፎቶግራፍ ከማስቀመጣቸው በስተቀርና በስራችሁ ውስጥ እናንተና የጋዜጣ ስራችሁ ከማህበረሰቡ ጋር የሚያገናኛችሁ ምንድን ነው? አሁን እንዴት ነው ማህበረሰቡን አንተ የምታገኝበት መንገድ? አንዳንዴ ደግሞ ከሪፖርተር ነኝ ስትል ወይም ደግሞ አንተ ጽፈህ በጻፍከው ጽሁፍ ምክንያት የሆነ ተጠያቂነት ሲመጣብህ የሚያጋጥሙ ነገሮችም ስላሉ እንደው እሱን ነገር አጫውተን እስኪ።
እውነት ነው ካስሽ፣ አንተ እንዳልከው የጽሁፍ ጋዜጠኝነት ወይም print journalism ከሌሎቹ የሚዲያ እንትኖች የተለየ ነው። በሰዎች ዘንድ እንግዲህ ልትታወቅ የምትችልበት ምንድን ነው? የምትጽፈው article ወይንም ደግሞ የምታቀርበው ዜና ያው በስምህ ነው የሚወጣው።
እውነት ነው።
ነገር ግን ስምህ እዛ ላይ ስለወጣ ብቻ ትታወቃለህ ማለት ሳይሆን የምትጽፋቸው article ኦች content ምን ያህል ህብረተሰቡ የሚያስተምሩ ናቸው፣ ህብረተሰቡን ጠለቅ ብለህ ደግሞ እያንዳንዱን analysis ሰጥተህ ህብረተሰቡ የሚከተላቸውን ማህበራዊም፣ ኢኮኖሚም ፖለቲካዊ ነገሮችንም ስትሰራ እውነት ላይ የተመሰረተና more ህብረተሰቡ ደግሞ የበለጠ እውቀትና ግንዛቤ እንዲያገኝበት አድርገህ ስትሰራ በተደጋጋሚ ያንተን ስም እዛ ላይ በማየቱ ስምህን ሊያገኘውና ሊያውቀው ይችላል። እኔ አሁን ብዙ ጊዜ ስሜ ይታወቃል። ብዙ ጊዜ ከህግ ዘገባዎች ጋር በተለይ የምታወቅባቸው ነገሮች አሉና ስሜ ይታወቃል። እንዳልከው ማን ልሁን ምን ልሁን፣ ወጣት ልሁን ሽማግሌ ልሁን ማንም የሚለየኝ የለም። እና እንግዲህ ከሌላው የሚዲያ እንትን ስማችን ብቻ ካልሆነ በስተቀር physically ማንም ሊያቀን አይችልም።
እውነት ነው። አዎ እንግዲህ ትልቁ ነገር ምንድነው፣ በተለይ አሁን ብዙ ጊዜ ጋዜጠኞች ጠያቂ ሆነው በሚቀርቡ ጊዜ የሌሎቹን ሰዎች ታሪክ እንሰማለን። ጋዜጠኞች ምን አይነት አጋጣሚዎች ይደርሱባቸዋል፣ ምን አይነት ውጣ ውረዶች አሏቸው የሚለውን ነገር ለማድመጥ በጣም ብዙ ጊዜ እድል አልነበረም። እንዲህ አይነት ፕሮግራሞች ደግሞ ይህንን እድል ፈጥረውልናልና እንዲህ አይነት ታሪኮች ሁሉ በጋዜጠኞች ውስጥ መኖራቸውን የሚያመላክት ታሪክ ነው የነገረን ታምሩ። በጣም ነው የምናመሰግነው። ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዮቹ ጥያቄዎች በቡድን የምትወዳደሩባቸው ናቸው የሚሆኑት። እየተከታተላችሁ የምትገኙት በኢትዮጵያ ቴሌቪዥን እየተላለፈላችሁ የሚገኘውን ማትሪክስ ኢንተርቴይንመንት ያዘጋጀውን ልዩ የመዝናኛ ፕሮግራም ነው። የጣይቱ የጋዜጠኞች ቡድንና የአንድነት የጋዜጠኞች ቡድን እየተወዳደሩ ይገኛል። አብራችሁን ሁኑ። መልካም የበዓል ጊዜ ይሆንላችሁ። ጨዋታችን እንደቀጠለ ነው። በጣም ደስ የሚል ጊዜ እያሳልፋችሁ እንደሆነ ተስፋ እናደርጋለን። አሁን ከጣይቱ ቡድን አባላት ጋር ነው የምገኘው፣ ከኤልሳቤትና ከአይንዬ ጋር። እንግዲህ ሁለቱም በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ውስጥ አብረው በመስራት የሚተዋወቁ እህትማማች ጓደኛሞች ናቸው። ሁለቱ የሚወሳጣቸውን የመወዳደሪያ መስፈርት መሰረት በማድረግ ውድድራቸውን ያደርጋሉ ማለት ነው። ኤልሲ ይህን headphone ሰጥሻለሁ። ዘፈን ይከፈታል። ዘፈኑ ከፍ ብሎ ነው የሚከፈተው። እሱን እየሰማሽ እሷ ደግሞ እዚህ ጋር ከተቀመጡት ወረቀቶች አንደኛውን ታነሳና ታነብልሻለች። ያነበበችልሽን ጽሁፍ አንቺ ደግመሽ ትነግሪናለሽ ማለት ነው። አይንዬ ስትነግሪያት ድምጽ በጣም ከፍ አታድርጊም፣ በለሆሳስ ታነቢላታለሽ። ካነበብሽላት በኋላ እንድትደግምልሽ ልትጠይቅ ትችያለሽ፣ መድገም ትችያለሽ፣ ምንም ችግር የለውም። ዋናው ግን እዚህ ጋር የተቀመጠውን አባባል በትክክል ብለዋለች ወይ የሚል ነው። ይሄንን የምታደርጉት ግን በአንድ ደቂቃ ውስጥ ብቻ ነው። ግልጽ ነው። ኤልሳ ማይኩን ትይዣለሽ፣ እኔ ዘፈኑን ከፍታለሁ። የመጀመሪያውን ጽሁፍ ለማንበብ አይንዬ ትዘጋጃለሽ። መጀመሪያ ኤልሳ ማይኩን፣ ያው mic ማስተካከል ለሬዲዮ ጋዜጠኛ ችግር የለውም ብዬ ነው። እሺ ሬዲዮን ልክፈተው፣ ዘፈኑን ልክፈተው። ዘፈኑ ተከፍቷል፣ ከፍ ብሏል። ንባቡን አንብቢላት።
ችግር በቅቤ ያስበላል አለች ውሻ። ችግር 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 በቅቤ ያስበላል አለች ውሻ። ችግር ችግር
በቂቤ ይበላል ምን?
ችግር ችግር በቅቤ ያስበላል ያስበላል አለች ውሻ።
ችግር በቂቤ ያስበላል አለች ውሻ።
ትንሽ ከፍ አድርጊ።
ልጇን ትድራለች።
ድገሚልኝ።
ነብር የሞተ እለት ፍየል ልጇን ትድራለች።
ነብር የሞተ እለት ፍየል
ልጇን ትድራለች።
ልጇን ትጥላለች፣ ትላለች፣
ትድራለች። ትድራለች።
እስክስታ
ትድራለች።
ትደንሳለች፣
ትድራለች።
ትስታለች፣
ትድራለች።
ሰዓቱ ሊደርስ ነው።
ትድራለች።
ትጥላለች፣
ትድራለች።
አልቋል ሰዓት።
ትችላለች፣
አልቋል ሰዓት። በጣም
ትስማለች።
ሰዓቱ አልቋል። እሺ አዎ፣ እናመሰግናለን።
የሙዚቃው ገሃነም ትድራለች። አይንዬ
በጣም ነው የምናመሰግነው። በጣም እያዝናኑ ነው። እስኪ ኤልሳ አንዳንድ ጥያቄዎችን ላጫውትሽ። በጣም የሚያዝናና ጨዋታ ነው የተጫወትን ያለ ነው። እንደው ዝም ብለን ወደ ጨዋታችን እንመለስ። ስንት ዓመተ ምህረት አካባቢ ነበር 97 ኤፍኤም 97 ላይ ስትሰሪ የነበረው? ማይኳን
እንደተመሰረተ አካባቢ ነው። ከመስራቾቹ የመጀመሪያዋ ነኝ።
ኦ
አምስት ጋዜጠኞችና አንድ አስተባባሪ ሆነን ነው ወደዛ የተመደብነው። ስለዚህ ወደ 17 ዓመት ማለት ነው አሁን ባለው።
እና በፈለቀ ምናምን በነበሩበት ጊዜ
አዎ፣ ከነ አበበ ፈለቀ፣ ማርታ ጸጋው፣ አስቻለው ሽፈራው፣ ኤልሳቤጥ ሳሙኤል፣ እኔ፣ እንዳልካቸው ፈቃደ እኛ ነበርን አምስቶቻችን። ሶሎሜ ደስታና በኋላ ጎርፍነህ ይመር አስተባባሪ ሆነው።
አዎ ጎርፍን አስተባባሪ ነበር።
አዎ
እንግዲህ ኤፍኤም 97 በኤፍኤም ታሪክ የመጀመሪያው ነው በኢትዮጵያና እንደው መጀመሪያ በተለይ አሁን በጣም እንግዲህ ለሰው በቃ ይሄ ሰውነትን የሚዳስስ ያክል የሚሰማ ሬዲዮ ነው የሆነው።
ልክ ነው።
አንቴና አይሰቀልም፣ ገና የሆነ ነገር ሽቦ እንቀጣጥል አይባልም ምናምንና በተለይ አዲስ አበባና አካባቢዋ ላይ ስትሰሙ ሰው አጠገባችሁ ያለ እስኪመስል ድረስ ነው የሚሰማችሁ የነበረውና እንደው የነበረው reaction እንደው የሰው ምላሽ እንዴት ነበር ገና ሲጀመር?
የሰው ምላሽ ጥሩ ነበረ። የአድማጩ አንደኛ ነገር ቴክኖሎጂውም እንዳልከው አዲስ ነበረ። ሁለተኛ አቀራረቡም የተለየ ነው። የምናነሳቸው ጉዳዮች ብሔራዊ ሬዲዮ ጣቢያው ላይ ከነበረው ቀለል ያሉ የሚያዝናኑ የሚያሳትፍም አይነት ስለነበረ በሰው ዘንድ በጣም ተደማጭ ነበረ። ታዋቂም ተወዳጅም ነበር። እንዲያውም ቀልድ ሁሉ ነበር። ያን ሞባይልም ፋሽን አልነበር እና በፊት የሴት ጓደኛ ሲያዝ ሞባይል ግዛልኝ ትል ነበር። አሁን ደግሞ ኤፍኤም ክፈትልን ልታስብሉ ነው ወይ እየተባለ ሁሉ እስኪቀለድ ድረስ ሰው በቀላሉ የሚሳተፍበት የኔ የሚለው መሆኑን ነው የሚያሳይ።
ኦ
ይሄ እንግዲህ በቀላሉና እንደዚህ አይነት ነገሮች
በጣም ብዙ አድማጮችና ብዙ መዝናኛዎች ነበሩ። እንደውም ዛሬ ድረስ የቀጠለው አሁን የዘፈን ምርጫው ራሱ ከነ ዘፈኗ ከነ ክላሲኳ ድን ድን ድሪን ድሪን የምትለዋ ዛሬ ድረስ አለች እና እንደነሱ አይነት ነገሮች የሰው ጆሮ ውስጥ የሚያንቃጭሉ ናቸው። እንደው አንቺ እንግዲህ እንደ መጀመሪያ ጋዜጠኝነት የዛን ሰሞን እንደው ወደ ከጋዜጠኝነት ሙያ ነበር የመጣሽ ወይስ ከምን ነበር የገባሽው ስትገቢ?
ወደዛ ስመጣ ብሔራዊ ጣቢያው ላይ መስራት ጀምሬ ነበረ።
አሃ አሃ ና
አንድ አመት እና ከ2 ወር ከ3 ወር ያህል ብሔራዊ ጣቢያው ላይ ሰርቻለሁ። ሁላችንም ወደዛ ሄደ ልጆችና ገና አዲስ የነበርንና 18 ሰዓትና ከዛ በላይ ቢሰሩ ጉልበት ይኖራቸዋል ተብሎ ይመስለኛል እንግዲህ ተመርጠን አምስት ያህል ልጆች ተግባብተን እንሰራ ወጣቶች ነበር፣ ጀማሪ ልጆች ነበርን አብዛኞቻችን።
ና አሃ ወጣቶችም ነበራችሁ። አዎ አዎ አዎ።
በዛ መልኩ ነው ተመርጠን ወደዛ የሄድነው።
እንግዲህ የኤፍኤም 97.1 ጋዜጠኛ ሆነሽ እያለሽ ትምህርትም ትማሪ ነበር። እንደውም አዲስ አበባ ዩኒቨርሲቲ አንድ ላይም ስንማር ነበረ። ከዚያ በኋላ ግን የሆነ ሰዓት ላይ ጥፍት አለች። 97.1 ላይ ድምጿ ሁሉ ጠፋ፣ ኤልሳቤት ሳሙኤል ይባል ነበር እና የት ጠፍተሽ ነው?
ከዛ በኋላ ብዙ ቦታ ሰራው። ከሚዲያና ከጋዜጠኝነት ብዙ አልራኩም፣ ግን የመገናኛ ብዙሃን ልማት አይነት የሚሰሩ ድርጅቶች ጋር ነው አብዛኛውን ጊዜ ነው የሰራሁት።
አሃ
ከሬዲዮ እንደወጣው ፓኖስ የሚባል ድርጅት international NGO ነው ለሚዲያ የሚሰራ መበልጸግ፣ እነሱን ተቀላቅዬ አብሬ ሰራው።
አዎ አዎ
ከዛም ለቢቢሲ World Service Trust እንደዚሁ ሰራው። የመጨረሻዎቹን የሙያ ጊዜዎቼን ደግሞ International Center for Journalists የሚባል እንዲሁ ዓለም አቀፍ ድርጅት የሚሰጠውን የ fellowship ፕሮግራም ወስጄ ያው እሱን ነው ስሰራ የነበረው። አሁን ደግሞ የግሌን ድርጅት መስርቻለሁ። የሚዲያና ኮሚኒኬሽን የማማከር ስራና የግብአት የመስራት production የምንለውን የመስራት ነው የሚሰራው።
ፋና ላይም አየር አለሽ እኮ።
አለን። አዎ፣ ቅዳሜ ማታ ላይ ከሀ እስከ ፐ የሚባል የሬዲዮ ፕሮግራም ጀምረናል።
ምንድን ነበር? ምንድን ነው ፕሮግራሙ የሚያተኩረው?
ከሀ እስከ ፐ የመዝናኛ ፕሮግራም ነው። ከመሳይ ወንድሜነህ ጋር በጋራ በመሆን ከቅዳሜ 3 ሰዓት እስከ 6 ሰዓት ድረስ የምናቀርበው የሬዲዮ ፕሮግራም ነው።
መሳይ ወንድሜነህም ያው የኤፍኤም 97.1 ልጅ ነው።
ልክ ነው።
ያው የኢትዮጵያ ብሮድካስቲንግ ኮርፖሬት ልጅ ነው እሱም። በጣም ጥሩ። እንግዲህ 2011 ዓመተ ምህረት የመጀመሪያው ቀን ላይ ነው ያለነውና ከዚህ ጊዜ በኋላ እንደው ሌሎች አዳዲስ ነገሮች ይጠበቃሉ በእነ ኤልሳ ዘርፍ ውስጥ ወይም በእነ ኤልሳ ስራ ውስጥ?
አዎ፣ ያው አመቱ የተስፋ ነው።
እውነት ነው።
የአሮጌውም አመት ጥሩ ተስፋ ላይ አድርጎ እንሄደው አዲሱም ተስፋ ይኖረዋል ብለን እናስባለን። በተለይ በእኛ ሙያ ጋዜጠኝነት የሚበለጽግበት፣ መገናኛ ብዙሃኖች የሚያድጉበት፣ እኛም ሙያ ብለን የምንኖር ሰዎች የተሻለ ነገር ለመስራት ለመውጣት የምንጥርበት እንደሚሆን ተስፋችን ነውና አሁን ሜዳውም እየሰፋ ነው። እንግዲህ የሚዲያው ሜዳ እንግዲህ ተባልን እንዴ?
እውነት ነው። አራተኛው መንግስትም ተብለናል። ያው በዶክተር አብይ እንደዛ ነው የተባለ።
ለመሆን
አዎ ለመሆኑ እውነት ነው።
ተስፋ አለን። ስለዚህ እሱን አበርትተን ለመስራት የራሳችንን አስተዋጽኦ ለማድረግ እንግዲህ እንጥራለን።
በጣም ጥሩ። ተመልካቾቻችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚተላለፍላችሁን የመዝናኛ ፕሮግራም እየሰማችሁ ነው። በጋዜጠኞቹ እንግዲህ ተሞክሮዎች በጣም ዘና ዘና እያላችሁ እንዳለ ተስፋ እናደርጋለን። ሌሎች ጉዳዮችንም እንደዚሁ እያነሳን እንቀጥላለን። ወደ ቀጣዩ የቡድን ውድድር ነው የምናልፈው። ከዚሁ በመቀጠል እንግዲህ አሁን የጣይቱ ቡድኖች ውድድራቸውን አድርገዋል። የጣይቱ ቡድኖችን በጣም እናመሰግናለን። እነሱ በተወዳደሩበት በዳኞች ነጥብ ተሰጥቷቸዋል። የወንዶቹ ቡድን ወይም ደግሞ የአንድነት ቡድን ምን አይነት ነጥብ ያገኝ ይሆን? በዚሁ ውድድር ነው የሚወዳደሩት። በተመሳሳይ መልኩ ወንዶቹን እጋብዛለሁ፣ ሴቶቹን ወደ ቦታቸው እንዲመለሱ አድርጋለሁ። እንግዲህ እንደቀጠልን ነው። አሁን ነው የአንድነት ቡድን አባላት ታሜና መላኩ፣ መላኩና ታሜ መጥተዋል። ያው ነው ለነገሩ ቅድም የአንድ ሳንቲም ሁለት ገጽታዎች ነን ስትሉም ስለነበረ ያው ለዛ ነው። ወደ ውድድሩ እንገባለን። እንግዲህ አሁን የመጀመሪያውን እድል ለመላኩ እሰጣለሁ። መላኩ ያው ማይኩን ይይዛል። ታሜ ይህንን ወረቀት ታነሳና ታነብለታለህ። እኔ ዘፈኑን ከፍታለሁ። ውድድሩ ይጀምራል ማለት ነው። ምንም መስፈርቱን መናገር አያስፈልግም፣ በሴቶቹ ሰዓት ላይ አብረን ስለሰማን ማለት ነው። ስለዚህ ያው ድምጽ ከፍ ተደርጎ ነው የሚነገረው። አዎ ድምጽ ከፍ ተደርጎ ነው የሚከፈትለት። አንተ ግን በጣም ሳትጮህ ነው የምትነግረውና እሱን ልብ ብለህ እሺ።
አላቻ ጋብቻ፣
አንተ አታልጎምጉም። በደንብ በደንብ።
አላቻ ጋብቻ፣ ቆይ ብቻ ቆይ ብቻ።
እንደገና እንደገና።
አላቻ
አለቻ።
አላቻ ጋብቻ ቆይ ብቻ ቆይ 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 ብቻ ቆይ ብቻ ቆይ ብቻ።
አላቻ። ጋብቻ። ትርፉ። ሁሌ። ሆነ። ወይም። አንተ ያንተ ችግር ነው፣ የኔ አይደለም።
እስቲ እንደገና።
እሺ፣ አላቻ
አላቻ ጋብቻ።
ቆይ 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 ቆይ
ሆነ ሆይ ወይ ወይኔ።
ቆይ ቆይ ብቻ
አላቻ ጋብቻ
ቆይ
ወይም ወይ
እሺ
ቆይ ቆይ ብቻ
ዋይ ወይኔ።
እሺ፣ ሰዓት ደርሷል። አዎ አንድ ደቂቃ አልፏል። ሰዓቱ አልፏል። ማይኩ እናነሳዋለን። አላቻ ጋብቻ ቆይ ብቻ ቆይ ብቻ ነው ያለው።
ቆይ ብቻ ቆይ።
ቆይ ወይ ምናምን ትላለህ። ቆ እነሱ ነው እንደ የሚጠራው አንተ።
አላውቅም።
ጣይቱ ቡድን ጆሮ በደንብ ይሸፈን ስላሉ አድማጮቻችን። እሺ
አስገድሎ አስገድሎ አስገድሎ።
ማክሰኞ እንደገና
እንደገና
አላውቅም።
አላውቅም
አስገድሎ
ደቂቃ ያዙልን። ምልክት መስጠት አይቻልም።
አስገድሎ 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 አያውቅም።
አላውቅም
አላውቅም።
አላውቅም
አስገድሎ okay ተውሽ። አያውቅም።
አላውቅም
No አላውቅም አላውቅም።
አላውቅም።
አስገድሎ አስገድሎ
ማክሰኞ
አያውቅም።
ዘፈኑ
አላውቅም
አያውቅም።
አልለቅም።
አላውቅም። እሺ
አያውቅም።
አላውቅም፣ አልለቅም፣
አያውቅም። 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 አያውቅም።
አያውቅም፣
Okay። አላውቅም።
አላውቅም፣
አስገድሎ
አስገድሎ አያውቅም።
አያውቅም። Thank you. በታክሲ እንደዚህ አድርጌ ልታሸንፈዋለህ።
አላውቅም አስገድሎ አያውቅም።
በፊት
ደቂቃው ትክክል መሆኑን ዳኞች ናቸው የሚያውቁት። ያው የአንድ ደቂቃ ስለሆነ እነሱ የሚወስኑት ይሆናል። እናመሰግናለን። ለማንኛውም ዳኛው የሚወስነው ነው የሚሆነው። አሁን ወደ ቡድን ጨዋታ ስለሆነ የምንሄደው በቡድን ጨዋታ ላይ ደግሞ ያው ነጥቦቹ ለጣይቱ ለአንድነት እየተባለ ስለሚሰጥ መጨረሻ ላይ ያው cumulative የሆነው እንዳለ የተጠቃለለውን አንድ ላይ ዳኞቹ የሚያሳውቁ ነው የሚሆነው። ዳኞቹ በጣም እየተከራከሩ ነው በዚህ ጉዳይ ላይ። እሸቱና ቤቲ፣ አብዱል ሰመድ ነጥብ ያዥ ይመስላል እየተመለከትናቸው ነው። እንግዲህ በፕሮግራማችን ዘና እያላችሁ እንደሆነ ተስፋ እናደርጋለን ተመልካቾቻችን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከማትሪክስ ኢንተርቴይንመንት ጋር በመተባበር የሚያቀርብላችሁን ፕሮግራም ነው ወደ እናንተ እያደረስን የምንገኘው። በሁለቱ ቡድኖች መካከል፣ በጋዜጠኞቹ ቡድኖች መካከል እየተደረገ ያለው ውድድር በጣም የተጧጧፈ ሆኗል። በተለይ አሁን እየሰማናቸው የነበሩት ውድድሮች በጣም ዘና የሚያደርጉ ናቸው። ገና በጣም በጣም ዘና የምንልባቸው በተለይ ደግሞ የቡድን ጨዋታዎች ሲጀመሩ በሴቶቹና በወንዶቹ ቡድኖች መካከል የሚደረገው መጧጧፍ እጅግ በጣም የሚያስገርም ነው። ይህንም ፕሮግራም ደግሞ እንመለከታለን። እንግዲህ እዚሁ ኔክሰስ ሆቴል ሆነን ነው ፕሮግራምን ወደ እናንተ እያስተላለፍን የምንገኘው። ቡና እየተጠጣ ነው፣ ቁርሱም አለ። በጣም ቆንጆ ቡና አፊም አለችን፣ እሷ ቡናውን እያደረሰች ነው የምንገኘው። እንግዲህ በፕሮግራማችን ዘና እያላችሁ ቆዩ። ዳኞቹ እስካሁን ድረስ በነበረው ቆይታ ምን ሀሳብ ይሰጣሉ? የእነሱን ሀሳቦች መስማት ይኖርብናል። ምክንያቱም ፉክክሩ እጅግ በጣም የተፎካካሪዎችን ስሜት በተለይ ደግሞ የእኛ የተመልካቾችን ስሜት በጣም ከፍ እያደረገ ስለሆነ የዳኞቹን ስሜቶች ወይም ደግሞ ሀሳቦች መስማት ይኖርብናል። ዳኞች እስኪ እሺ፣ ምን አዲስ ነገር አለ?
እንግዲህ ከውድድሩ እንዳየነው ጣይቱና አንድነት ጥሩ ተፎካካሪዎች ነበሩ። ነጥባቸው በኋላ በመሀል ዳኛችን የሚገለጽ ይሆናል።
ጋዜጠኞችን መዳኘት ግን ለጋዜጠኛ ከባድ እኮ ነው።
በጣም ከባድ ነው። ምክንያቱም እንዲህ የፉክክሩ መንፈስ አሪፍ ነበረ። ልክ እንደዛ ሁሉ ደግሞ እቺ ከንፈርን ማንበብ በዚህ ረገድ በጣይቱና በአንድነት መካከል ስናይ በሴትና በወንድ መካከል ውስጥ ድረስ ዘልቆ ከንፈርን ማንበብ ላይ ማን የተሻለ እንደሆነ ነጥቡ በኋላ የሚናገር ይሆናል እና ምናልባት ወይዛዝርቶቹ የሚያዩት ይሆናል ማን ነው የሚሻለው የሚለውን ነገር ማለት ነው።
በአንድነት
እንግዲህ ለነጥብ አሰጣጥ በሚል በተወሰነ ደረጃ ለማስቀመጥ ነው የሞከርነው። ሁለቱ በተፈጥሯቸው አለፈ ወይ ወደቀ፣ አንድ ወይ ዜሮ ነው። ሁለቱ ደግሞ የተገኘውን ግሬድ ወይንም ነጥብ ለማለያየት እንዲመች በሚል ከአራት ከአራት አድርገናቸዋል። የሚወዱትን ዘፈን አብሮ መዝፈን የሚለውን እሱን ከአራት አድርገነዋል። ምክንያቱም የአፈጻጸም ብቃታቸው grade መደረግ ስላለበት እንደዛ አድርገናል። ሌላው ነገር ከከንፈር የሚለውን እሱንም በግልም በቡድንም ስለሆነ የግል አፈጻጸማቸው ከቡድን ጋር በተለየ ሁኔታ ለማየት ሞክረናል። እሱም እንደዚሁ ከአራት የተያዘ ነው። ሌላኛው በእንጥልጥል ነው። ያው እኩል ስለነበሩ ለሁለቱም እንትን ብለን ያስቀመጥነው ነጥብ 1 ወይ 0 ነው። ሁለቱም አግኝተውታል። ወደ ነጥቡ ስመጣ አንድ አንድ አግኝተዋል። እሱን ነገር ከከንፈር የሚለው ጋር የኤልሳና የአይን አለም ሁለቱ ተደምሮ ከአራት ሶስት እንትን ያለበት አለ። የተጠቃለለው በኋላ የሚመጣ ይሆናል። አሁን ከጥግ እስከ ጥግም የሚለው 0 እና 1 ነው። እዚህ ጋር የወንዶቹ አንድ አግኝተዋል። የአንድነት ቡድን የጣይቱ እዚህ ጋር ስቷል፣ አላገኘም። የሚወዱትን ዘፈን አብሮ መዝፈን እዚህ ጋር የወይዛዝርቶቹ የጣይቱ ቡድን በጥሩ performance ኡ በልጦ 3 ሲያገኝ የወንዶቹ 2.5 ሰጥተናቸዋል። እና በተቻለ መጠን ሚዛኑ በጣም በተቻለ መጠን የወርቅ ሚዛን ያህል perfect እንዲሆን ለማድረግ የሚቻለንን ኃይለኛ አይነት fight አድርገናል።
የዳኝነት ጉዞ ላይ ናቸው።
አዎ፣ የዳኝነቱ እንትን በጣም ጥብቅ ነበረ። የተጠቃለለውን
ቤቲ ደግሞ
ነጥብ ለመጥቀስ ያህል ምናልባት አንዳንድ እንትኖችን ሀሳቦችን ዳኛ አብዱል ሰመድ ያንሳ።
አብዱል ሰመድ ድምፁንም ለመስማት እድል እናገኛለን። ምክንያቱም በጣም በርካታ አድማጮች ከዓመታት በፊት በተለይ ከአዲስ አበባ ውጪ በጣም በርቀት ያሉ አድማጮቻችን በኤፍኤም ጣቢያዎች ለመስማት እድል ያልነበራቸው በኢትዮጵያ ሬዲዮ ድሮ ሲሰሙ የነበሩት ያንተን ድምፅ በጣም እየናፈቁ ነው። አብዱል ሰመድ።
አዎ፣ ግን ይሄ ነገር እንደ በፊቱ ኤፍኤም እዚሁ አዲስ አበባ ላይ ብቻ የሚቀር ነገር አይደለም። በኢንተርኔትም እንደዚሁም ደግሞ በዲሽም የተለያዩ ቦታዎች ላይ ሊደርስ የሚችልበት እድል ስላለ አሁን ኤፍኤም ላይ ስለሰራን አዲስ አበባ ላይ ብቻ ተደምጠን እንቀራለን አይደለም። እንደዚሁም ከኢትዮጵያም ውጭ የተለያዩ ዓለማት ላይ የሚገኙ አድማጮችም ጋር የምንደርስበት እድል ስለተፈጠረ ብዙ እንግዳ አንሆንም ብዬ አስባለሁ። እዚህ ዳኝነት ላይ ካየናቸው ነገሮች እሺ ምናልባት ስላላጠቃለለው ነው አዝናኝነታቸው ምናልባት performance በሚለው አጠቃላይ ሊካተት የሚችል ነገር ነው። ግን ቢሳሳቱም እንኳን እዚህ ጋር በነበራቸው እንቅስቃሴ አዝናኝነታቸው ምን ያህል ጥሩ ነው የሚለውንም ነገር አካተነዋል። ሌላው ደግሞ ይሄ በእንጥልጥል ላይ ተወዳዳሪዎቹ ራሳቸውን ነፃ ለማድረግ ነበር ሲወዳደሩ የነበሩት። ግን ሌሎች ቦታዎች ላይ እንደዚህ አይነት ውድድሮች ሲደረጉ አንዱ ሌላኛውን ለመጣል የሚያደርጉት ነገር አለ። ልክ ወደ መደምደሚያ ወደ መቋጫ መግፋት የሚያስችልበት እድል ነበር እና እሱን አለመጠቀማቸውን በዚህ አጋጣሚ ለመግለጽ ነው። አጠቃላይ ውጤቱን ደግሞ እንግዲህ ወደ ዳኛ ቤተልሔም ለገሰ ብናመራ አሪፍ ነው።
እሺ፣
ያው ዳኝነቱ ላይ ትንሽ ፉክክሩ ሲበዛ ስሜታዊ የሆኑ ዳኞች ነበሩ። እነሱን ራሱ መዳኘት ነበረብኝ። ስለዚህ ዳኞችን ከዳኛው በኋላ ነው ውጤታቸውን በስተመጨረሻ ያስቀመጥ ነው። ምናልባት ግን ዳኛ የሚታወቀው እዛው moment ላይ ያለውን ነገር መዳኘት ነው። እኛ ደግሞ የጨመርነው ምንድን ነው፣ ከዳኝነቱ በተጨማሪ ምን ይጠብቃቸዋል፣ እንዴት ነው ባህሪያቸው ተቀይሯል አልተቀየረም የሚለውን ለመመልከት ችለናል። ለምሳሌ ስናወራቸው ምንድን ነው ያደረጉት? Earphone የያዙ ይመስል በጣም ጮክ ብለው ያወሩ ነበር እና እሱ ቢሻሻል ወደፊት ለማለት ነው። ከዛ ውጪ ግን ያው በጥቂት በጥቂት ነጥብ የጣይቱ ቡድን አሸንፏል።
ጨዋታው ገና አልተጠናቀቀም። ያው እየመራ ነው፣
7 አዎ ግማሽ ላይ ነው እየመራ ነው በሚለው አይዟችሁ።
እየመራ ነው በሚለው እንያዘው።
ወንዶቹ ደግሞ በኋላ ከመሩ 6 ለ7 ተኩል፣ አንድ ተኩል ከጨመራችሁ 6 ተኩል ለ7 ተኩል ብቻ ጨምራችሁ መምራት ትችላላችሁ።
አዎ 6.5 ለ7።
ይኸው ነው።
6.5 ለ7 ናቸው።
ተወስዶ ተኩል የሚለው 30 የሚለውን በትልቁ እንዳንወስደው 0.5።
አዎ
0.5።
6.5 ለ7።
አዎ።
አዎ 0.1።
በነገራችን ላይ እሺ እያንዳንዷን ነገር እየደመረ ነበር። ራፖር ጸሐፊ ነበር መሰለኝ በፊት፣ ያመለጠው ነገር የለም።
ያው ዜና ጸሐፊ ነበር ለነገሩ።
ዜና
ግንባሬ አብጥ ነበር። ዛሬ ያው የዳኝነት ኃላፊነቱ ሲመጣ እበልጣቸዋለሁ መሰለኝ ሁለቱን። አሪፍ ነኝ። አዎ ማለት አንደኛ ሆንኩ እዚህ ከሶስቱ እንጂ ድምር ራሱ ከ10 ሲያልፍ ብዙ አይመቸኝም።
በልምድ ነው፣ በልምድ ነው።
በብር ልቆጥረው እችላለሁ፣ ግን ድምር ራሱ እንዲህ 10ን ሲያልፍ የሆነ ምቾት አይሰማኝም። Even እድሜ ራሱ ሲቆጠር በ ABCD ወይ ከሀ እስከ ፐ ቢሆን ጥሩ ነው፣ ግን ከሀ እስከ ፐም እንግዲህ አለፍኩ መሰለኝ።
እንግዲህ ዳኞች የሰጡትን ነጥብ ተመልክተናል። የጣይቱ ቡድን 7 ነጥብ አላቸው። የአንድነት ቡድን 6.5 ላይ ነው የሚገኙት። እጅግ በጣም ከፍተኛ የሆነ ፉክክር ነው። ከአንድ ነጥብ በታች በሆነ ፉክክር ውስጥ ነው ያሉት። ይሄኛው ነጥብ ሁለቱን የሚለይ ውድድር ነው። የመጨረሻ ውድድር ነው። በዚህ ውድድር የ group ጨዋታ ነው የሚያደርጉት። በዚህ ጨዋታ ውስጥ እኔ የምሰጠውን መመሪያ መሰረት በማድረግ ትጫወታላችሁ ማለት ነው። ሁለታችሁም አሁን ፊት ለፊታችሁ ያሉትን ወረቀቶች ትገለብጣላችሁ። ፎቶዎች ናቸው። ሁሉንም ገልብጡና በደንብ አድርጋችሁ ተመልከቷቸው። እየለያያችሁ በደንብ አድርጋችሁ ተመልከቷቸው። ሁሉንም ፎቶዎች ተመልከቷቸው። ለነዚህ ፎቶዎች የሚስማማ ፈሊጣዊ አነጋገር ወይም ምሳሌያዊ አነጋገር አነባለሁ እኔ።
ስለዚህ የሚስማማውን ሀሳብ ከምስሉ ጋር ማገናኘት ማለት ነው። ምስሉን ከፍ አድርጋችሁ ለካሜራ ታሳይሉኛላችሁ። በኋላ ምሳሌ አነጋገሩን ወይም ፈሊጣዊ አነጋገሩን ስናገር ማለት ነው። በነገራችን ላይ ይሄኛው የማገናኘት ሀሳብ ሲደረግ እኛ ከዚህ በፊት የተለያዩ ሰዎችን እንዲመርጡ ተደርጎ የተለያዩ ሰዎች ከፍተኛ የማገናኘት ሙከራ በማድረግ የተሻለ ነጥብ ያገኙ ምስሎችን ወይም የተሻለ የመገናኘት እድል አላቸው የተባሉትን ስለወሰድን በሌሎች ሰዎች ማለት ነው። ለዛ ነው እንጂ በትክክል የሚገናኙ ናቸው ማለት አይደለም። ስለዚህ ተመልክቷቸው በደንብ። እኔ የማነበውን ምሳሌያዊ ንግግር ወይም ደግሞ ፈሊጣዊ አነጋገር መሰረት በማድረግ ታገናኙልናላችሁ። ቀድሞ በማሳየትም ነጥብ አለ፣ ትክክል በማሳየትም ነጥብ አለ። ቀድሞ ማሳየት በራሱ ነገር አለው። ምክንያቱም ትክክለኛውን ነጥብ ቀድሞ ማሳየትም ሊኖር ይችላል። ትክክለኛውን ነጥብ ሳይሆን ደግሞ ቀድሞ ማሳየትም ሊኖር ይችላል፣ አይታወቅም። ለማንኛውም ዳኞች የሚወስኑት ውሳኔ ነው። በደንብ አያችሁ፣ እስኪ ተመልክቷችሁ ዝም ብላችሁ ያችሁ። ብሬ ካርታ ያስክ ነው ይመስለው። ቁጭ አርጓቸው፣ ጠረጴዛው ላይ ዘርጓቸው። እሺ ይበቃል፣ ይበቃል። እሺ ይበቃል። ወደ ውድድሩ። የመጀመሪያው ጥያቄ ቀይ ሰው መልክ አይፈጅም። እሺ አንድነቶች አሳይተዋል። አንድነቶች አሳይተዋል። ጣይቱ የለም። ተስማምታችኋል? እሺ የለም ብለዋል። እንግዲህ በየለም ያዙልን። አነሰ ሲሉት ተቀነሰ። አነሰ ሲሉት ተቀነሰ። ድምጽ ማሰማት ይቻላል። እሺ አነሰ ሲሉት ተቀነሰ። ጣይቶች አሳይተዋል። እሺ እሺ አንድነቶች እሺ በኋላ ሁሉንም አንድ ላይ እንመለስበታለን። ወደ ሶስተኛው ልለፍ። የለም ነው እናንተ የለም። እሺ ምን ቢፋቀሩ አብረው አይቀበሩ። አንድነቶች አሳይተዋል። ጣይቶች እሺ ጣይቶችም አሳይተዋል። እሺ አራተኛ ሰውን ሰው ናቀው የራሱን ሳያውቀው። እሺ ጣይቱ አሳይቷል። ቀይ ሰው መልክ አይፈጅም። መልሱ ቅድም ስለተመለሰ ፊቱን ነጭ ቀለም የተቀባው ሰውዬ አጽሙ ማለት ነው መልሱ። አልተመለሰም፣ በሁለቱም አልተመለሰም። አነሰ ሲሉት ተቀነሰ። የባቡር ሀዲድ ላይ ጋዜጣ የሚያነበው ሰውዬ ነው። ምክንያቱም ባቡር ሀዲድ ሲመጣበት ያው ቀንሶት ነው የበለጠ ሊሄድ የሚችለው ማለት ነው። ምን ቢፋቀሩ ያው በተለያዩ ሰዎች ምርጫ ተደርጎ የማገናኘት ስራ የተደረገባት። አዎ ምን ቢፋቀሩ አብረው አይቀበሩ በአንድነቶች ተመልሷል። አሮጊትና ሽማግሌው ሲሳሳሙ የሚያሳየው ምን ቢፋቀሩ አብረው አይቀበሩ። ያው ምክንያቱም ፍቅር እስከ መቃብር ነው የሚመስለው የነሱ ግን ያው አብረው አይቀበሩ የሚለው መልስ ሊሆን ስለሚችል ማለት ነው። ሰውን ሰው ናቀው የራሱን ሳያውቀው ጥቁርና ነጭ ህጻናት በጣይቱ የተመለሰው ማለት ነው። ጣይቶች መልሰውታል። አሁን አምስተኛው ላይ ነን። ሰኔና ሰኞ፣ ሰኔና ሰኞ።
እሺ ዳኞች ደቂቃ እየያዛችሁልን። ጣይቶች መልሰዋል ማለት መልስ ሰጥተዋል ነው። አይ ትክክል መሆን አለመሆኑ አላረጋገጥንም። አንድነቶች ሰዓቱ እሺ፣ ባለመስማማት መልስ ሰጥተዋል። እሺ ቫዮሊን እየተጫወተ የሚያለቅስ ሰኔና ሰኞ፣ ሁለት የማይጣጣሙ ነገሮች። አዎ ያው ነው፣ ሰኔና ሰኞ ሲገጥም ነገሮች አይስተካከሉም ተብሎ ስለሚታሰብ። እሺ ስድስተኛ ቀን የጎደለበት ጠገራ አይጥ ይበላዋል። ጣይቶች ድጋሚ ያሳዩ ነው የሚመስለው ምስል፣ ድጋሚ ምስል አሳይተዋል። አዎ ምንም ማድረግ አይቻልም። እሺ እናንተ እሺ መልሱ በሁለቱም አልተመለሰም። የሚያለቅሱት ሽማግሌ ናቸው። ቀን የጎደለበት ጠገራ አይጥ ይበላዋል። አዎ። ሰባተኛ ሁሉ በጄ ሁሉ በደጄ። ያው እኩል በሚባል ደረጃ ወጥተዋል። ሁለቱም ግን መልሱን በትክክል አልመለሱም። ሞባይል ስልኩን ጆሮ ላይ ያደረገው ሁሉ በጄ ሁሉ በደጄ። እሺ ስምንተኛ የእብድ ቀን አይመሽም። ጣይቶች ቀድመው መልሰዋል፣ መልሱንም አግኝተውታል። መልሱ በትክክል በሁለቱም ተመልሰዋል። ነገር ግን የመቀዳደሙን ሁኔታ እናንተ ልትወስኑ ትችላላችሁ። ዘጠነኛ እሺ ዘጠነኛ እንኳን ለራሱ ለሰው ይተርፋል እሱ። አንድነቶች በትክክል መልሰዋል። ሮበርት ሙጋቤ ተኝቶ የሚያሳየውን ያው የመጨረሻው የምኞት ፈረስ ልጓም አይገታውም። የምኞት ፈረስ ልጓም አይገታውም። እሺ የታየ ነው የመለሱት፣ በትክክል መልሰዋል ጣይቶች። የቀረውም እሱ ነበረ በመሰረቱ የቀረውም ምስል እሱ ነበር። እሱማ ሰኔና ሰኞ ብለነዋል። ሰኔና ሰኞ ብለነዋል። እሺ ውጤቱን እስከምንሰማ ድረስ እንግዲህ ይህንን ይመስላል ውድድራቸው። ይህንን ፕሮግራም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ እያደረሰ የሚገኘው ማትሪክስ ኢንተርቴይንመንት ነው። እንደሚታወቀው ሸገር ታይምስ መጽሔትን ለአንባቢያን በየጊዜው እያቀረበ ነው የሚገኘው። በየጊዜው መጽሔቱን በማንበብና በመጽሔቱ ላይም የተለያዩ መልእክቶችን በማስተላለፍ ድጋፍ ለምታደርጉ ከልብ እናመሰግናለን። ማትሪክስ ኢንተርቴይንመንት ከጋዜጠኞች ጋር ለነበረው ቆይታ በጣም ደስ የሚል ጊዜ እንደሆነ ያው እናንተ ምስክር ልትሆኑ ትችላላችሁ ብለን እናስባለን። የዳኞቹ ውጤት እስከሚደርስ ድረስ አብረን እንቆይ። ካፍታ ቆይታ በኋላ እንመለሳለን። ተመልሰን መጥተናል። ዳኞች ውጤቱን ሊነግሩ በዝግጅት ላይ ናቸው። ክርክር ላይ ያሉም ይመስላሉ ለነገሩ። ለማንኛውም ዳኞቹን እንመልከታቸው፣ እነሱ ውጤቱን ይነግሩናል። አብራችሁን ቆዩ። መልካም መዝናኛ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር። እንግዲህ ዳኞች ውጤቱን ይነግሩናል። እነ ሼ በጣም ከፍተኛ ክርክር እያደረጉ ነበር። እንግዲህ ቅድም እንደሰማነው ወይም እንደተመለከትነው 7 ነጥብና 6.5 ላይ ነበር የነበሩት። በዚህኛው የቡድን ጨዋታ ይለያሉ ተብሏል። የቡድን ጨዋታ ለመለየትም በጣም አጋጣሚው ጥሩ ነው። ውጤቱ ምን ይመስላል? አብዱል ሰመድ መሐመድ ማይኩን ስለያዘ ቀጥል እስኪ ድማዴ።
እሺ ደስ የሚል ውድድር ነበር። በነገራችን ላይ አሁን በምስል የተደረገው ውድድር እዚህ ላይ ግን እኛ በጋራ አንድ ምንድነው ያነሳነው ነጥብ background ወይም ዳራ ለሌለው ነገር መጠሪያ መስጠት እጅግ በጣም ውስብስብ ነገር እንደሆነ ነው። ይህ ደግሞ ምናልባት ለዜና ርዕስ እንደዚሁም ደግሞ ለ article ኦች፣ ለመጣጥፎች እንደዚሁ ርዕስ ለማውጣት ጋዜጠኛ ምን ያህል እንደሚፈተንም ጭምር ነው። የቀረቡት 10 ስዕሎች ናቸው። እዚህ ጋር የሚገኙት ደግሞ 6 አንጋፋ ጋዜጠኞች ናቸው እና እነዚህ 6 አንጋፋ ጋዜጠኞች መመለስ የቻሉት ሶስቱን ብቻ ነው። ይሄ ደግሞ ርዕስ ማውጣት በተለይ ስለ background ጠለቅ ያለ ነገር ካላገኘን ምን ያህል ከባድ እንደሆነ ሊያሳይ የሚችል ነገር ነው። ውጤቱን ደግሞ ሁለቱ ዳኞች ይገልጹልኛል።
ከአንጋፋ ጋዜጠኛ የተሰጠ በጣም በሳል አስተያየት ነው። በጣም ደስ ይላል። እሺ
የዚችኛዋን የጣይቱና አንድነት ጥሩ ፉክክር የታየበትና እኔ እንደውም መጀመሪያ ጥያቄውን ሳየው እጅግ ከባድ ነው። ልክ አሁን ሰመድ ሊጠቅሰው እንደሞከረው headlines ርዕሰ ዜና ወይንም የፕሮግራም heading ወይንም መጠሪያ፣ እዚሁ ጋር ደግሞ የ image ወይንም የፎቶ የምስልና ወይንም የፎቶግራፍ caption ወይንም መጠሪያ ወይንም መግለጫ ማውጣት በጣም ከባድ ነው እና እንደውም ከመነሻው ምንድን ነው የሚባለው የ fishing ነው። ርዕሱ በጣም እንዲህ መጀመሪያ እንደው ያዝ አድርጎ ሌላኛውን story ውን ለማንበብ ዋነኛው ነገር ነው እና ምን ያህል ከባድ እንደሆነ እኔ እንደውም አድንቄያቸዋለሁ። ዝም ብሎም የመጣ ውጤት አይደለም። ምክንያቱም ገና ከመነሻው ሰፊ ነው፣ በቃ ማለት ልቅ ነው እንትኑ የስዕሎቹን በምናይበት ጊዜ ለምንም የተጋለጠ ነው እና ማዛመድ እንዲህ ቀላል አይደለም እና ከልምዱ ተነስቶ የመጣ ውጤት ስለሆነ እኔ appreciate በግሌ appreciate አድንቄያለሁ። 3 ከፍተኛ መሆኑ ብቻም ሳይሆን ትልቅ ሆኖ ሳይሆን ግን የጥያቄውን በጣም ውስብስብነትና ከባድነት ታሳቢ እንዲደረግ እዚህ ጋር መጥቀስ ስለፈለግኩ ነው እና የጣይቱ 3 አግኝቷል። የአንድነት 2.5 አግኝቷል። ምክንያቱም ስምንተኛው ጥያቄ የእብድ ቀን አይመሽም። አቤት በጣም እኔ የምወደው አባባል ነው። ይሄን በ caption መግለጽ እንዲህ ሙዝ እንደመላጥ ቀላል አይደለምና ሁለቱም አውጥተዋል። ግን ጣይቶች ልክ ኃይሌና እነ ጌጤ ዋሚ እነ ደራርቱ ላጥ ብለው ከፊት ክሩን እንደሚነኩት በዛ ደረጃ እንደኛ አትሌቶች ቀድመው ክሩን በመንካታቸው እነሱ ሙሉ 1 ነጥብ አገኙ።
ኃይሌና ፖል
አሁንም አንድነቶች
በነጥብ 5
አግኝተውታል። ነጥብ አምስቱን መንፈግ ተገቢ ስላልሆነ እሱን ሰጥተናቸዋል እና በነጥብ 5 ነው አሁንም ልዩነቱና የተቀራረበ ልምድ አለ እንዴ ያስብሎኛል። ቤትዬ ደግሞ ማጠቃለያውን ማሳረጊያውን።
ያው እሺ የዳኝነቱን ምግባር አሻሽሎታል፣ በሀዘኔታ ጀምሮታል። ነገር ግን ዳኛ መሆን ያለበት ኮስተር ብሎ ውጤቱን መናገር ይመስለኛል።
ቆፍጠን።
እዛኛው ጋር የጣይቱ ቡድን ሁለት ጊዜ በርገር አውጥቷል። ምናልባት ሴቶችና በርገር ምን እንዳገናኛቸው አላወቅኩኝም። በሌላ በኩል ደግሞ አነሰ ሲሉት ተቀነሰ፣ ሙጋቤ ለምን እንደሆኑ አልገባኝም። ተኝተዋል፣ መተኛት መቀነስ ነው ወይ የሚለው በኋላ ላይ የምንነጋገርበት ይሆናል። ለማንኛውም
መንቃት መደመር ከሆነ መቀነስ ነው።
አዎ ሀዲዱ ነበረ መልሱ መሆን የነበረበት፣ ሙጋቤ ነው ያደረጉት የጣይቱ ቡድኖች። ግን ያው ተሳትፎ ጥሩ ነበረ። የጣይቱ 10 የአንድነት ደግሞ 9 ሆኗል። ቀዳሚው አዳም ነበረ። አሁን ግን
ሔዋን እንግዲህ ተመልካቾቻችን እንደተመለከታችሁት ውድድሩ በጣም ከፍተኛ ፉክክር የተደረገበት ነበር። በዚህ ፉክክር መሰረት ግን ያው ቀደም ሲል እንደውም ኤልሳቤት ሳሙኤል በጣም ስትፎክርም ነበረ። በፍጹም እናሸንፋለን እያለች ነበረ የገባችው። እንዳለችውም ተሳክቶላቸዋል። የጣይቱ ቡድን 10 ነጥብ በማምጣት የአንድነት ቡድን ደግሞ 9 ነጥብ በማምጣት ተሸናንፈዋል። አሸናፊዎቹ የጣይቱ ቡድኖች ይሆናሉ ማለት ነው። ሞራል እንስጣቸው። አንዴ እናንተ በተለይ አንድ ላይ ትሰጣችኋላችሁ ማለት ነው። እንግዲህ ወደ
አንድነት ቡድን እንድናጨበጭብ።
አዎ ለአንድነት ቡድንም ለከፍተኛ ተፎካካሪነቱ በተለይ በነጥብ 5 በመሸነፉ ተፎካካሪነቱ እጅግ በጣም ኃይለኛ እንደነበርና ክር ለመበጠስ የተደረገው የመጨረሻው ትንቅንቅ ግን በሴቶቹ አሸናፊነት እንደተጠናቀቀ የሚያሳይ ነው። የሸገር ታይምስ ጋዜጠኛ የሆነውን ወይም ዋና አዘጋጅ የሆነውን ሰለሞን ታደሰን ጋዜጠኛውን ወደ መድረክ እንጋብዛለን። ስጦታው ምንድን ነው? እሱ ነው የሚያሳውቀን። በሞራል እንቀበለው።
እንኳን አደረሳችሁ። በቴሌቪዥን ለምትመለከቱት ይህም ፕሮግራም እዚህም ላላችሁ ጋዜጠኞች አዲሱ ዓመት የሰላም፣ የፍቅር እንዲሁም መልካም ነገሮች የምንሰራበት እንዲሆን እመኛለሁኝ። በወንድም በኩል በሴቶችም በኩል ያላችሁት የሞቀ ውድድር ነው ያካሄዳችሁት። አብዛኞቻችሁ ጠፋ ያላችሁም ጋዜጠኞች ስለነበራችሁ እንዲሁም ከእናንተ የምንማራቸው ብዙ ነገሮች ስላሉ ለዛሬው በዓል እንግዳ አድርገናችሁ ነው እዚህ ያመጣናችሁ። በጣም እናመሰግናለን። በሁለቱም በኩል አሸናፊም ሆነ ተሸናፊ የለውም። ዋናው ሀሳባችን ጠፍታችሁብናል፣ ድምጻችሁ እርቆናል፣ የት ነው ያላችሁ ስንል ነው በየአካባቢው ከያላችሁበት ጠርተን ለዚህ ፕሮግራም እንግዳ ያደረግናችሁ። ከልብ እናመሰግናለን። ዳኞቹም መልካም የሆነ ዳኝነት ነበር ሲያካሄዱ ነበሩት። ዳኞችንም በዚህ አጋጣሚ ማመስገን እፈልጋለሁ። እንኳን አደረሳችሁ ማለት እፈልጋለሁኝ። ይህም ፕሮግራም እንድንሰራ ለፈቀደልን ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከልብ የሆነ ምስጋናችንን ማቅረብ እንፈልጋለን። ቅድም እንዳልኩትኝ በእናንተም በኩል ሆነ በዚህኞቹም በኩል አሸናፊም ሆነ ተሸናፊ ስለሌለው የፕሮግራም ለሁለታችሁም አሁን ያለነው ባለንበት በኔክሰስ ሆቴል ሙሉ የ spa፣ የ steam፣ sauna እና የመሳሰሉትን በአጠቃላይ እንድታካሄዱ ለሁለቱም ቡድን ተፈቅዷል። እንዲሁም በሪፍት ቫሊ ዩኒቨርሲቲ ወይ ለእናንተ ወይም ደግሞ አንድ ለምትፈልጉት የቤተሰብ አባል አሊያም ማስተማር መደገፍ እንፈልጋለን ለምትሉት አንድ ሰው እስከ ዲግሪ በዲግሪ ፕሮግራም ድረስ የ40% የትምህርት ቅናሽ መደረጉን ለእናንተ መግለጽ እፈልጋለሁኝ። መልካም አዲስ ዓመት ይሆንላችሁ። በጣም ደስ የሚል ምሽት ነበር ያሳለፍነው። መልካም ጊዜ።
ማትሪክስ ኢንተርቴይንመንት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ሲያዘጋጅላችሁ የነበረው ፕሮግራም በዚህ ይጠቃለላል። ኔክሰስ ሆቴልን ከልብ እናመሰግናለን። እንግዶቻችንን ጋዜጠኞችንም ሁሉ ከልብ ነው የምናመሰግነው። መልካም አዲስ ዓመት ይሁንላችሁ። ሁላችሁንም ሰላም ለማለት እንወዳለን። መልካም ጊዜ ይሁንላችሁ። እንኳን አደረሳችሁ። መልካም በዓል፣ መልካም በዓል ይሁንላችሁ። ሰላም ሁኑልን። መልካም በዓል፣ መልካም በዓል፣ መልካም በዓል ዳኞቻችን።